የህፃን ልጅ scarf ማለት የእናቶች ወይም የአያቶች የወገብ ላይ መቀነት ነው እንዴ? እንደው እስቲ እውነቱን እንነጋገርና 60ና 70 ሴንቲሜትር ቁመት ያለው የህፃናት scarf ማገር ላይ አስሮ ዥዋዥዌ ለመጫወት እውነት የሚበቃ ነው ወይ? ወንድምን መከላከል ሌላ፣ ወንጀልን መሸፈን ደግሞ ሌላ ነው። ሰዎቹ ወንድማቸውን መከላከል ብቻ አይደለም የያዙት፣ ወንጀልንም ድብን አድርገው እየሸፈኑ ናቸው። ሰላም ጤና ይስጥልኝ። የምክር ቲዩብ ቻናል ተከታታዮች በያላችሁበት ቦታ፣ በያላችሁበት ሀገር፣ በያላችሁበት ሁኔታ ሁሉ ሰላማችሁ እንዴት ነው? እኔ እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እንግዲህ ቤተሰቦቼ ዛሬ ብቻ ሳይሆን ሰሞኑን ሁሉ እጅግ በጣም ሲከነክነኝና ውስጤን እረፍት የነሳው ነገር አለ። ማለት ያ ሁላችን ያየነው የሰማነው የተከታተልነው ነገር ነው በ social media ው ላይና ስለ እሱ ነገር ትንሽ መናገር ፈልጌ ከእናንተም አንዳንድ አስተያየትን መቀበል ፈልጌ ነው የመጣሁት። በቅድሚያ ግን ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ስትመለከቱ like በማድረግ ጀምራችሁ ሀሳቡን ተከታትላችሁ ስትጨርሱ ደግሞ ያላችሁን ሀሳብና አስተያየት comment መስጫው ላይ አስቀምጡልኝ። Like ም share ም እንግዲህ በማድረግ ሀሳባችሁን እንድትገልጡና ይሄ ቪዲዮ መድረስ ያለበት ቦታ ሁሉ እንዲደርስ እንድትረዱኝ ስል እጠይቃለሁ። የህፃን ሄቨን ጉዳይ እጅግ በጣም ብዙ የሚያሳዝን፣ ያው ብዙዎችን ልብ የሰበረ ጉዳይ ነው። በጣም ብዙ ተብሎበታል፣ እየተባለበትም አለ። አንዳንዶችም ለራሳቸው የፖለቲካ ፍጆታ ሊጠቀሙበት እየሞከሩ አሉ። ብዙ የሚባል ብዙ የሚሰማ ነገር አለ፣ እየተባለ ብዙ ነገር አለና ያም ሆነ ይህ ግን እኔ ወንድምየውና ባለቤትየው ቀርበው በሰጡት አስተያየት ላይ እጅግ በጣም ውስጤን እረፍት የነሳው ነገር አለ። ያንን መናገር ለእናንተ አውጥቼ እናንተን በዛ ሀሳብ ላይ አንዳንድ ነገር እንድትሉ ስለፈለግኩኝ ነው ዛሬ መምጣቴና እህትየውና ወንድምየው ሲጠየቁ ህፃን ፌቨን ወድቃ እንደሞተች ነው አበክረው ሲናገሩ የነበረው። ከምን ላይ ወደቀች ለሚለው ነገር ደግሞ የሰጡት ነገር ምንድን ነው? በስከርቧ ዥዋዥዌ ስትጫወት ከዛ ላይ ወድቃ ሞተች ነው ሲሉን የነበረው። ያው እሷም ባሏን ለመከላከል ሰውየውም ደግሞ ወንድሙን ለመከላከል ነው ወጥተው እየተናገሩት ያሉት። ያም ሆነ ይህ ግን ወንድማቸውን ለመከላከል እሷም ባሏን ለመከላከል ባሌ አልደፈረም እሱም ደግሞ ወንድሜ አልደፈረም ብሎ ማለት ብቻ ነው የሚችሉት እንጂ ወድቃ ነው የሞተችው የሚለውን ነገር በጭራሽ ለማለት አቅሙም መብቱም ሁኔታውም አይፈቅድላቸውም። ያውም ወደቀች የሚሉት በገዛ ከርቧ ዥዋዥዌ ሰርታ ስትጫወት ነው። እንግዲህ እንመልከት የህፃን ልጅ scarf ከ7 ዓመት እስከ 10 ዓመት ያሉ ልጆች አንገታቸው ላይ የሚያደርጉት scarf ቁመቱ ምን ያህል ቢሆን ነው ለዥዋዥዌነት ሊያገለግል የሚችለው? የህፃን ልጅ scarf ማለት የእናቶች የወገብ ላይ መቀነት ማለት አይደለም። የእናቶች መቀነት ቁመት አለው፣ ስፋት የለውም እንጂ ብዙ ጊዜ ረጅም ነው ቁመቱ፣ ደግለል አድርገው ስለሚያስሩበት ማለት ነው። የህፃን ልጅ scarf ግን ልኬት አለው፣ ልክ አለው፣ የሚሰራበት ልክ ማለት ነው። ከ7 እስከ 10 ዓመት ድረስ ያሉ ህፃናት scarf ሲሰራ ልኬቱ እስከ 60 ወይም ደግሞ በዛ ካልን እስከ 70 ሴንቲሜትር ድረስ ብቻ ነው። የ70 ሴንቲሜትር ቁመት አስቡት። እዛ እነሱ ያሳዩት የሻወር ቤት በር ላይ ታስሮ እንዴት ነው ለዥዋዥዌነት የሚበቃው? ተዉት 70 ሴንቲሜትሩን በፈቃዳችን እናስረዝመውና 100 ሴንቲሜትር 1 ሜትር እንኳን እናደርገው። 1 ሜትር እንኳን ቢሆን በዛ ሁኔታ በዛ የሻወር ቤት በር ላይ ታስሮ እንዴት ነው ህፃናት ሊጫወቱበት የሚችሉት?
ሁለት ከግራና ከቀኝ ሲታሰር ምን ያህል ሊያጠር እንደሚችል ሳሉት ወይም ደግሞ ስሩና እዩት። ማለት 1 ሜትር የሚሆንን አንድ ገመድ አምጡና እስቲ እነሱ በሚሉት ሁኔታ አስቀምጣችሁ እውነት ለ7 ዓመት ልጅ ዥዋዥዌ ለማጫወት የሚመች ነው ወይ፣ ይሆናል ወይ የሚለውን ነገር እራሳችን ማየት የምንችለው ነገር። ለምን የማይመስል ነገር በዚህ አይነት እንትን ሊናገሩ እንደሚችሉ አላቅም። እነሱ ወንድማቸውን ለመከላከል፣ ወንድማቸውን ማዳን የሚችሉ ከሆነ ለማዳን ወንድማችን አልደፈረም ብለው ማለት ብቻ ነበረ የሚበቃቸው። ግን ወድቃ ሞተች ብለው ሲሉ ወድቋ ስለመሞቷ የሚሰጡት መረጃና ማስረጃ ግን ተቀባይነት ሊያገኝ የሚችል አይደለም። ይሄ እነሱ የሚሉት የሄቨን scarf ያውም የታሰረ የሚሉት ማገሩ ላይ ነው። ማገሩ ላይ ታስሮ ዥዋዥዌ ለመጫወት አንገቷን እንኳን በቅጡ የሚያስገባ ሊሆን የሚችል አይመስለኝም። ቁጭ ብላ ዥዋዥዌ ለመጫወት የሚያስችል አይደለም። ይሄ በፍጹም ከእውነት የራቀ፣ እኛ ብያችኋለሁ፣ የህፃን ልጅ scarf እስከ 70 ሴንቲሜትር ድረስ ነው ረዘመ ከተባለ። እኛ ግን 1 ሜትር 100 ሴንቲሜትር አድርገን እንኳን ብናየው ማገር ላይ እንደዚህ አስረነው ለዥዋዥዌ ይሆናል ወይ ብለን ስንል በፍጹም የሚሆን ነገር አይደለም። ምክንያቱም ማገሩ ጭንቅላቷን ዥዋዥዌ እንዳትጫወት ጭንቅላቷን ማገሩ ስለሚከለክላት በፍጹም መጫወት አትችልም። ኬት ነው ያመጡት? ይህንን ያላቸው ደግሞ በዚህ ዥዋዥዌ ስትጫወት ነው ወድቃ የሞተችው ብሎ ያላቸው ለመጀመሪያ ጊዜ ፖሊስ የተባለው፣ መርማሪ ፖሊስ የተባለው ሰው ነውና እኔ እሱ ሰው ተይዞ እሱ ሰው ቢጠየቅ ቢመረመር ራሱ ጥሩ ነው ባይ ነኝ። በስከርቫ ዥዋዥዌ ስትጫወት ወድቃ ሞተች የሚለው ፍጹም የማያስኬድ፣ ፍጹም የማያስኬድ፣ ፍጹም የማያስኬድ ትልቅ ውሸት ነው። ሊሆን የማይችል ነገር፣ ሊታሰብ የማይችል ነገር። ግራና ቀኝ በቆመ እንትን እንጨት ላይ አስራ ቢሆን ኖሮ ይቺ ሰው ተጫወተች የተባለው okay ትንሽ ሊያስኬድ ይችላል። ግን ማገር ላይ ነው፣ ማገር ላይ ነው አሰረች የሚባለው። እና እስቲ ሁላችሁም ይህንን አጢኑት፣ ተመልከቱት። እኔ ሜትር አጠገቤ ስላለ ሜትር አወጣሁኝና አየሁኝ። በፍጹም የማይሞከር፣ ግራና ቀኝ በቆሙ እንጨቶች ላይ አስራ ቢሆን ትንሽ ሊሆን ይችላል። ግን ማገር ላይ አስራ፣ ማገር ላይ አስራ ዥዋዥዌ ለመጫወት የማይሞከር የማይቻልም ነገር ነውና አድማጭ ተመልካቾቼ እስቲ ይህንን ነገር እናንተ ራሳችሁ አስቡት። 1 ሜትር የሚመዝን የሚመትር የሆነ ገመድ አውጡና ተመልከቱ። ቀላል ነው ለማየት፣ ምንም የሚያስቸግር አይደለም። ስለዚህ እነዚህ ሰዎች በፍጹም በትክክል ምንድነው ወንጀልን እየሸፈኑ ነው ያሉት። የተሰራን ወንጀል እየሸፈኑ ነው ያሉት። ወንድማቸውን መከላከል ብቻ አይደለም፣ ወንጀልንም እየሸፈኑ ናቸው ያሉት። ሰውም እውነተኛ ነገር ጋር እንዳይደርስ እየተከላከሉ ናቸው ያሉት። ስለዚህ ያ መርማሪ ፖሊስ የተባለው ዥዋዥዌ ስትጫወት ወድቃ ነው የሞተችው አለ የተባለው መርማሪ ፖሊስ ላይ ራሱ ትልቅ የጥያቄ ምልክት አስቀምጣለሁ። እስከርቡ ምን ያህል ቢረዝም ነው? የእናት ወይም የአያቶቿ አጠገቧ ካሉ የአያቶቿን መቀነት አውጥታ ነው ስትጫወት የነበረው። እነሱ ያሉን እስከርቧን ነው። እንግዲህ እስከርቧ አስቡት ቁመቱ ምን ያህል ሊሆን እንደሚችል፣ 60ና 70 ሴንቲሜትር ወይም ደግሞ 100 ሴንቲሜትር፣ 1 ሜትር ርዝመት ያለው scarf ወይም ደግሞ ገመድ ሊሆን ይችላል። እነሱ በሚሉት ማገር ላይ ታስሮ ዥዋዥዌ ሊያጫውት የሚችለው እንዴት ነው? እጅግ በጣም አጭር ነው የሚሆነው። እጅግ በጣም አይደለም 60ና 70 ሴንቲሜትሩ ይቅርና 1 ሜትሩ ራሱ እጅግ በጣም አጭር ስለሚሆን እንዴት ነው በዛ ላይ ዥዋዥዌ መጫወት የሚቻለው? ይቻላል ብለው የሚሉን እንዴት ነው? የሕክምና ማስረጃዋ ሕፃን ሄቨን ታንቃ ተደፍራ ነው የሞተችው ብሎ ሲል እነሱ ግን ተደፍራ አይደለም ወድቃ ነው የሞተችው እያሉ ናቸው። እንግዲህ እነሱ ይህንን ካሉ፣ ሕፃን ፌቨን ወድቃ ነው የሞተችው ካሉ፣ በማህፀኗና በፊንጢጣዋ ምን ገባ ብለው ሊነግሩን ነው? አንገቷ ላይስ የተገኘውና የታየው የጣት ምልክት፣ የመታነቅ የጣት ምልክት ምንድን ነው ብለው ሊነግሩን ነው? አድማጮቼ፣ እኔ እንግዲህ ስለ ሕፃን ልጅ scarf ቁመት ምን ያህል እንደሆነና ይህ ደግሞ ዥዋዥዌ ለመጫወት የሚያስችል ወይም የሚበቃ እንዳልሆነ ይህንን ብያለሁ። ማለት እናንተስ ምን ትላላችሁ? ሀሳባችሁን comment section ኑ ላይ ያስቀምጡልኝ። እንግዳ የሆናችሁ፣ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ አመሰግናለሁ።